كثيرا أما بعد። የተከበራችሁ የአላህ ባሪያዎች፣ የተከበራችሁ ወንድሞቼ እንዲሁም ታላላቆቼም፣ አላህ ስብሓነሁ ወተዓላ እንዲህ አይነት አቀማመጥ አላህ ስብሓነሁ ወተዓላ ለማውሳት ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን ምክር ለመመካከር ለዚህ ለወፈቀን ጌታ አልሐምዱሊላህ ረብል ዓለሚን። ለምን ብዙ ሰዎች ይህንን እድል ያላገኙ አሉ። ወጣትነታቸው ያሸነፋቸው፣ ብዙ ነገር ያታለላቸው፣ በብዙ ነገር የተሸወዱ ሰዎች አሉ። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
وذكر فإن الذكرى تنفع المؤمنين።
ወዘክር ይላል፣ አስታውስ። ፈኢነ ዚክራ ተንፈዑል ሙእሚኒን፣ ማስታወስ ለአማኞቹ ይጠቅማቸዋል። ለካህዲያን በአላህ Subhanahu Wa Ta'ala ለማያምኑ ሰዎች ከጥመታቸው ጥመትን እንደሚጨምረው ሁላ በአላህ Subhanahu Wa Ta'ala ላመኑ የነቢዩን አለይሂ ሰላቱ ወሰላም ነብይነት አምኖ ለተቀበሉ ሰዎች ደግሞ የቀልብ መርጠብን ያገኛሉ። ካሉበት ሙንከር ይወጣሉ። አላህ ያዘዛቸው ትእዛዝ ላይ ደግሞ ይጸናል። ስለዚህ አስታውስ፣ ያንተ ማስታወስ ይጠቅማል ይላል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ይሁን አጋንንትንም አልፈጠርኩኝም እኔን እንዲያመልኩኝ ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ተሚም ዳሪ በዘገቡት ሐዲስ ቃለ ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሃ ይላሉ ነብዩ አለይሂ ሰላቱ ወሰላም። ዲን ብሎ ማለት መመከር ነው አሉ ነብዩ አለይሂ ሰላቱ ወሰላም። እሺ ማለት ነው አሉ የአላህ መልእክተኛ። ቃሉ ሊመን ያ ረሱላህ አሏቸው። የአላህ መልእክተኛ ለማን ነው የምንመከረው ብሎ ሰሃቦች ለነብዩ አለይሂ ሰላቱ ወሰላም ጠየቋቸው። ሊላህ አሉ፣ ለአላህ Subhanahu Wa Ta'ala ነው መመከር እሺ ማለት፣ በወጣትነት ያለ መሸወድ፣ ባላዋቂነት ያለ መሸወድ፣ በዘር ያለ መሸወድ።